አርሶ አደር እንዳምላክ መላኩ በደቡብ ክልል በጉራጌ ዞን የአበሽጌ ወረዳ አርሶ አደር ሲሆን በመኸር እርሻ ጤፍ ለመዝራት በኩታ ገጠም ከሌሎች አርሶ አደሮች ጋር በመቀናጀት መሬቱን ሁለት ጊዜ በትራክተር በማሳረስ አሁን ለሶስተኛና ለአራተኛ ጊዜ በበሬ መሬቱን በማለስለስ ላይ መሆኑን አጫውቶናል።
አሁን ግልበጣ ላይ ያለ ነው። አንድ ሶስት አራት ይሰራል። በአራተኛው ጤፍ እንዘራለን። እንዘራው ደግሞ በኩታ ገጠም ነው፣ አንድ ላይ ነው። ተመሳሳይ እርሻ ነው የምንሰራው።
አርሶ አደር አበበና አርሶ አደር ኢብራሂምን በተመሳሳይ በእርሻቸው ላይ የመኸር ዝግጅት እያደረጉ ያገኘናቸው አርሶ አደሮች ሲሆኑ ከመሬት ዝግጅት ጀምሮ እስከ ምርት መሰብሰብ ድረስ በኩታ ገጠም አሰራር ተጠቅመው እየሰሩ መሆኑን ነው የነገሩን።
ወደ ሁለተኛ ሶስተኛ እርሻ ገብተናል። ያው የምንዘራው ደግሞ ከአዘራር እስከ አጨዳ ጀምሮ በኩታ ገጠም ነው እየሰራ ያለ ነው። በዛ ኩታ ገጠም አሰራርና በክላስተር አሰራር ብዙ ምርትና ምርታማነት ጨምሮልናል።
የዘር ጊዜያችን ሐምሌ 20 ካለፈ በኋላ የምንዘራው እና የምናሰልሰው በበሬ ከሆነ ሶስቴ፣ በአራተኛው እንቀጨዋለን፣ ጤፍ እንዘራዋለን ነው።
ለመኸር ዝግጅት አስፈላጊ የሆኑ የማዳበሪያ፣ የምርጥ ዘር፣ የኬሚካል አቅርቦቶችን እንዲሁም የባለሙያ ድጋፍን በተመለከተም አርሶ አደሮቹ ይህንን ብለዋል።
ምርጥ ዘር የሚባለው አለ 25 ኪሎ ምናምን የሚመጣው እሱም እንጠቀማለን። ማዳበሪያ መጥቷል ተባለ፣ ተመዝግበናል። እሱ ለማውጣት ብቻ እንቀረን፣ ሁሉን ነገር ገብቷል።
ከቀበሌ ድጋፍ የሚደረገው አንዱ ጤፍ ነው፣ የማዳበሪያ ይገባል። ሌላ በሚዘራበት ሰዓት በመስመር ዝሩ የሚል ምክር ይሰጠናል።
በደቡብ ክልል በጉራጌ ዞን እንደ አበሽጌ ወረዳም አሁን ላይ በበልግ በዘር የተሸፈነውን ከ20 ሺህ ሄክታር መሬት በላይ የማረም፣ የመኮትኮትና የሰብል ጥበቃ ስራዎችን የመስራት ስራ እየተሰራ መሆኑንና ለመኸር ዝግጅትም ከ17 ሺህ ሄክታር መሬት በላይ በጤፍ፣ በስንዴና በቦሎቄ ምርቶች ለመሸፈን መታቀዱን ያነሱት የወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ዘመተ አይፎክሩም ለዚህም አስፈላጊው ማዳበሪያና ምርጥ ዘር እንዲቀርብ የማድረግ ስራ እየተሰራ መሆኑን አንስተዋል።
ከ90,000 ኩንታል በላይ NPS እና በተመሳሳይ ዩሪያ almost ወደ ወረዳችን ገብቶ ወደ አርሶ አደሮች ተሰራጭቷል። ከዘርም አንጻር በተለይ ለመኸር more የምንጠቀመው ምርጥ ዘር ለጤፍና ለቦለቄ ነው። በተመሳሳይ እሱም እያስገባን ያለንበት አንጻር አለ።
የጉራጌ ዞን እርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ሸምሱ አማን በበኩላቸው በዞኑ አሁን ላይ የበልግና የመኸር እንቅስቃሴዎች መኖራቸውን ገልጸው በዚህም በበልግ 66 ሺህ ሄክታር መሬት በበቆሎ፣ በማሽላ፣ በቦሎቄና መሰል ምርቶች መሸፈናቸውን አንስተዋል። የመኸር እርሻን በተመለከተም ከ134 ሺህ ሄክታር መሬት በላይ በስንዴ፣ በገብስና በጤፍ ምርቶች ለመሸፈን እቅድ ተይዞ እየተሰራ መሆኑን ገልጸው ከዚህም ውስጥ 75 ሺህ ሄክታር መሬቱ በኩታ ገጠም የሚታረስ መሆኑን አንስተዋል። የግብአት አቅርቦትን በተመለከተም ከጊዜ ወደ ጊዜ የአርሶ አደሩ ፍላጎት እየጨመረ ከመሄዱ ጋር ተያይዞ ለሁሉም የዘር አይነቶች ከ16,000 ኩንታል በላይ ምርጥ ዘር፣ ከ329,000 ኩንታል በላይ የአፈር ማዳበሪያ እንዲሁም የጸረ ተባይ ኬሚካሎች እንደሚያስፈልጉ ያነሱት ኃላፊው የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ከክልሉ ጋር በመነጋገር ግብአቶችን ለማሟላት ጥረት እያደረገ ቢሆንም አሁንም ግን በተለይም የስንዴና የገብስ የምርጥ ዘር አቅርቦት ችግር መኖሩን ገልጸው ይህ ደግሞ በሚገኘው ምርት ላይ ተጽዕኖ ያለው በመሆኑ የፌዴራል መንግስት ድጋፍ እንዲያደርግላቸው ጠይቀዋል።
የዘር እጥረት የለበትም የምንለው በስፋት ጤፍ ነው። የጤፍ የምርጥ ዘር አቅርቦት almost 89% የሚሆነው አቅርቦት ችግር ተፈቶልናል፣ የሱ ማለት ነው። ነገር ግን ከገብስ ጋርና ከስንዴ ጋር ሰፊ ክፍተት አለ። ሰፊ ክፍተት አለ። ገብስ አሁን ከጠየቅነው 2996 ኩንታል 150 ኩንታል ብቻ ነው የቀረበልን፣ የገብስ ምርጥ ዘር ማለት ነው። ስንዴ በተመሳሳይ ወደ 8000 ኩንታል ጠይቀን 3418 አካባቢ ነው የቀረበልን። ስለዚህ ይሄ አርሶ አደሩ ፍላጎቱ ስላለው ይሄ አቅርቦት መፈታት መቻል አለበት። የፌዴራል መንግስትንም ቢያግዘንና እንደዚሁም ደግሞ በየአካባቢ ያሉ ባለሀብቶች አሉ። የ private sector ኡ በዚህ ላይ በጣም መስራት መቻል አለበት።
አርሶ አደሩ ከባህላዊ የአስተራረስ ዘዴ ወጥቶ በመካናይዜሽን በመጠቀም ጊዜና ጉልበቱን ከመቆጠብ አልፎ ተርፎ ምርትና ምርታማነቱ እንዲጨምርም በዞኑ 256 ትራክተሮች እንዲኖሩ መደረጉን ገልጸው ከዚህም ውስጥ በዘንድሮ ዓመት ብቻ አርሶ አደሩ በ70/30 ቆጥቦ እንዲሁም በቀጥታ ግዢ ከቀረጥ ነጻ እንዲያስገባ በተሰራው ስራም 48 ትራክተሮች ገብተው በስራ ላይ መሆናቸውን አንስተዋል። በኮምባይነር ረገድ ግን ከዞኑ ስልጤ ላይ ብቻ አንድ ኮምባይነር መኖሩን ገልጸው ችግሩን ለመፍታትም እየተሰራ መሆኑን አንስተዋል።
የተቋቋሙት ህብረት ስራ ማህበራት ለአርሶ አደሩ ነው የተቋቋሙት። ኮምባይነርን ቢያስገቡ የሚጠቅሙት አርሶ አደሩ ነው። ስለዚህ ከነሱ ጋር እየተነጋገርን ያለበት ሁኔታ አለ። ስልጢም ዞን ያቀረበው መሊቅ የሚባል ህብረት ስራ ማህበር ነው። ስለዚህ እሱ ለአርሶ አደሮቹ በጣም እየጠቀመ ነው።
እኛም ጋር ዋልታና አድማስ ዩኒየኖች አሉ። እነዚህ ዩኒየኖች ጋር እየተነጋገርን ነው። የሚያቀርቡበት ሁኔታ እነሱ እያመቻቸን ነው። ቀጣይ የአርሶ አደሩ ችግር እነሱ ከኛ ጋር በመስተሳሰር እንቀርፋለን የሚል እምነት አለኝ።
ፋና ብሮድካስቲንግ ኮርፖሬት ማሳቸው ላይ ተገኝቶ ያነጋገራቸው አርሶ አደሮችም የባለሙያ ድጋፍና ክትትል እየተደረገላቸው በኩታ ገጠም የአስተራረስ ዘዴ ተጠቅመው እየሰሩ በመሆኑ የተሻለ ምርት ለማግኘት ተስፋ መሰነቃቸውን ነው ያጫወቱን።
ጥሩ ነገር ካልተዘራ አበቃቀሉ አይተውት እዚህ ጋር ይጎለዋል ይጨመርለት ብለው ነው የሚነግሩን። ማዳበሪያን ደግሞ ካነሰው ጤፉ ቢጫ በሆነበት ሰዓት ማዳበሪያ አንሰዋል፣ ይሄ ነገር ማዳበሪያ ጨምሩለት፣ እንደዛ ነው የሚሉን።
በፊት የምናገኘው ነበረው እስከ 8 ኩንታል እስከ 6 ኩንታል ነበር። ዛሬ ግን የምናገኘው እስከ 12 እስከ 14 እናገኛለን እና በጣም ተሻሽሎ ነው አሁን የምናየው፣ ጥሩ ለውጥ ነው ያለው።
የዞኑ የግብርና ጽሕፈት ቤት ኃላፊ አቶ ሸምሱ አማን በበኩላቸው በዞኑ በበልግ በሰብል ከተሸፈነው 66,000 ሄክታር መሬትና በመኸር በሰብል ለመሸፈን እቅድ ከተያዘው 134,000 ሄክታር መሬትም በድምሩ ከ17 ሚሊዮን ኩንታል በላይ ለመሰብሰብ ታቅዶ እየተሰራ መሆኑን ነው የገለጹት።